በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ ንጉሥ አጼ ገብረ መስቀል ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አጼ ገብረ መስቀል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብዙ ነገሮቿ የታደለች ናት። ከእነዚህም መካከል በዓለም ታሪክ ታይቶ በማይታወቅ መንገድ ከደርዘን በላይ የሚሆኑ ነገስታቶቿ፣ መሪዎቿ ቅዱሳን ጻድቃን ናቸው። ለአንዲት ሀገር የመሪዎቿ ጥሩ ክርስቲያን መሆን እጅግ በጣም ወሳኝነት አለው። ባለፉት 40 ዓመታት እንኳን የደረሰብን የመንፈስ ዝለትና የሞራል ዝጥቀት ስንመለከት አንድም ችግር ከመሪዎቻችን እንደሆነ እናስተውላለን። የሀገራችን ታሪክ ስንመለከት ግን በእሳትና በጦርነት መካከል ሆነው ለፈጣሪ የተገዙ ብዙ ነገስታት እናገኛለን። እንደ ምሳሌም ብንመለከት ንግስተ ሳባ፣ ቀዳማዊ ምኒልክ፣ አብርሃ ወአጽብሃ፣ ካሌብ፣ ገብረ መስቀል፣ ለሃርቤ፣ ላሊበላ፣ ይምርሃ፣ ነአኩቶ ለአብ፣ ቅዱስ ዳዊት፣ ቴዎድሮስ ቀዳማዊ፣ ዘርዓ ያዕቆብ፣ በእደ ማርያም፣ ናኦድ፣ ልብነ ድንግል፣ ገላውዶስ፣ ዮሐንስ፣ ኢያሱና ቀዳማዊና ተክለ ሃይማኖት መናኔ መንግስትን እናገኛለን። ከእነዚህ መሪዎቻችን መካከል እኩሉ መንግስታቸውን ትተው በረሃ የገቡ ሲሆኑ፣ እኩሉ ደግሞ በዙፋናቸው ሳሉ በጎ ሰርተው የተገኙ ናቸው። አንዳንዶቹ ደግሞ በጥፋታቸው ተጸጽተው ንስሐ የገቡ ናቸው። ከነገስታት ጻድቃን መካከልም ይህቺ ዕለት የአፄ ገብረ መስቀል መታሰቢያ ናት። ጻድቁ ንጉሥ የአፄ ቅዱስ ካሌብ ልጅ ሲሆን በኢትዮጵያ የነገሰው በ515 ዓመተ ምህረት ነው። ሲነግስም እጅግ ወጣት ነበር። ምክንያቱም አባቱ ካሌብ ከናግራን ጦርነት መልስ በመመነኑ በዙፋኑ የተቀመጠ ልጅ እርሱ ነበርና። ከዚህ ቅዱስ የመጀመሪያ የምናደንቀው ስሙን ነው። የዛሬ 1500 ዓመት እንኳ በመስቀል የሚመኩ ለመስቀል የሚገዙ መሪዎች መኖራቸውን በዘመኑ የነበረውን የክርስትና ደረጃ ያሳያል። ገብረ መስቀል ማለት የመስቀል አገልጋይ፣ የመስቀል ባሪያ ማለት ነውና። አፄ ገብረ መስቀል በጎ ንጉሥ እንዲሆን የቅዱስ አባቱ ማንነት የረዳው ይመስላል። የኃያል ብርቱና ዓለም የፈራው አባቱ ሲጀመር በፍቅረ ክርስቶስ በድንግል እናቱ ፍቅር የተያዘ ደግ ሰው በመሆኑ፣ ሲቀጥል ደግሞ ያለምንም ቅድመ ሁኔታ መንግስቱን እንደ ጨርቅ ትቶ ሲሄድ መመልከቱ እርሱንም ያው አድርጎታል። እርሱም ከአባቱ እንዳየው በአክሱም ላይ በነገሰባቸው ዓመታት በጾምና በጸሎት ፍትሕ ርትዕ ሳያጓድል ድሃም ሳይበድል ይኖር ዘንድ ጥረት አድርጓል። አፄ መስቀል። ይህ ጻድቅ ንጉሥ ለእኛ ከተወልን ትሩፋቶች አንዱ በዓለ መስቀልን በአደባባይ ማስከበሩ ቅድሚያውንም ይይዛል። በዓሉ መስከረም አካባቢ የሚደረግ ሲሆን አፄ መስቀል ይባላል። ሕዝቡ፣ ካህናቱና መሳፍንቱ አደይ አበባ እየዘነጠፉ ወደ ንጉሡ አደባባይ ይተማሉ። በዚያም በያሬድ ዝማሬ ለቅዱስ መስቀሉ ታላቅ በዓል ይከበራል። ይህ በዓል ይኸው ዛሬ በዩኔስኮ ተመዝግቦ ይገኛል። ንጉሡና ቅዱስ ያሬድ። ሀገራችን ታላቁን ሰማያዊ ዜማ ያገኘችው በአፄ ገብረ መስቀል ዘመን ነው። ቅዱስ ያሬድ ከሰማይ ያገኘውን ማህሌት ለመጀመሪያ ጊዜ በአክሱም ጽዮን ሃሌሉያ ቀዳሚሃ ለጽዮን ሰማይ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ከሶስቱ እጽዋተ ዜማ በአንዱ በአራራይ ሲያዜም ንጉሱ በዜማው ተመስጦ እየሮጠ ወደ ጽዮን ደርሷል። ከዜማው ጥፍጥና ጣዕም የተነሳ ሁሉም ተደመሙ። ንጉሱም ከዚያች ቀን ጀምሮ ከቅዱስ ያሬድ የማይለይ ሆነ። ስብሐተ እግዚአብሔርንም ለብዙ ጊዜ ከቅዱስ ሊቅ በጥዑም ዜማ ተቀምሞለት ተመገበ። እንዲያውም አንዴ ሊቁ ሲዘምርለት ጻድቁ አፄ ገብረ መስቀል የቅዱስ ያሬድ እግር ላይ በትረ መንግስቱን ተክሎበታል። ሁለቱም ከተመስጦቸው ሲነቁ ግን ንጉሱ ደንግጦ ምን ልካስ ቢለው ወደ በረሃ አሰናብተኝ አለው። አፄ ገብረ መስቀልም እያዘነ ፈቅዶለታል። ቅዱስ ያሬድም ከመሬት ክንድ ከፍ ብሎ ተንሳፎ የመሰናበቻ ምስጋናን ውዳሴ ወግናይ ለእመ አዶናይ ቅድስት ወብፅዕት ብሎ አንቀጸ ብርሃን በሚጣፍጥ ዜማ ሰተት አድርጎ አደረሰ። ይህንን ሲሰማ ንጉሱን ፈጽሞ አለቀሰ። እስከ መንገድ ድረስ ከሕዝቡና ሰራዊቱ ጋር ከሸኘው በኋላም ቅዱስ ያሬድ ጸለምት ላይ ሲደርስ በዜማ አሰምቶ ሰላም ለኩለክሙ አለ። አፄ ገብረ መስቀል እና ሕዝቡም ምስለ መንፈስከ ብለው ቀና ሲሉ ከዓይናቸው ተሰወረ። ንጉሱም በዘመነ ማህሌት ሰማይ እንዲስፋፋ በዘመኑ ማህሌተ ሰማይ እንዲስፋፋ ብዙ ጥሯል። ንጉሱና ዘጠኙ ቅዱሳን ተሰዓቱ ቅዱሳን በሀገራችን ወንጌልን እንዲሰብኩ፣ መጽሐፍትን እንዲተረጉሙና ገዳማዊ ሕይወትን እንዲስፋፋ አፄ ገብረ መስቀል ትልቅ ጥረት አድርገዋል። በተለይ ከአባ ጰንጠሌዎንና አባ ሊቃኖስ ዘደብረ ቆናጽል ጋር ልዩ ቅርበት ነበረው። ዘወትርም ከእነርሱ ይባረክ ነበር። አቡነ አረጋዊንም በየጊዜው ይጎበኛቸው እንደነበር ይናገራል። ንጉሱና ታቦት። ልክ እንደ ቅዱስ መስቀሉ ሁሉ ታቦተ እግዚአብሔር በዑደት እንዲከበር ያደረገ ይህ ንጉስ ነው ይባላል። መነሻው ደግሞ የደብረ ዳሞ መታነጽ ነው። አንድ ቀን አቡነ አረጋዊን ምን እንደሚሹ ቢጠይቃቸው የድንግል እመቤታችን ማርያምን መቅደስ አንጽልኝ አሉት። በደስታ አንቆጥቁጦ አነጻት። የምርቃቱ ዕለትም ንጉሱ፣ ጻድቁና ሊቁ ማለትም ገብረ መስቀል፣ አረጋዊና ያሬድ ከሌሎች ቅዱሳን ጋር ተገኙ። በጊዜውም ታቦቱ ሲነግስ ቅዱስ ያሬድ ባረከው። ማኅሌታዊ ዜማና አበው ባደረጉት ዝማሬ ታቦቱ እየዞረ ታላቅ መንፈሳዊ ሐሴትም ሆነ። ደብረ ዳሞ ያኔ መወጣጫ ደረጃው ነበረው። ንጉሱና ቅዱስ ያሬድ ከበዓል ሲመለሱ በአቡነ አረጋዊ ጥያቄ መወጣጫው ተደርምሷል። ጻድቁም ዳሞ ደርምሰው ስላሉት ቦታው ዳሞ ወይም ዳሞ ተብሎ ቀርቷል። ቅዱስ ንጉሥ አፄ ገብረ መስቀል ብዙ አብያተ ክርስቲያናትን አንጾ በዚች ቀን አርፎ ተቀብሯል። አምላከ ነገሥት ጻድቃን ቅኑን መሪ በሁሉም ስፍራ ያድለን፣ ከወዳጆቹ በረከትም አይለየን። አቤቱ በኃይልህ ደስ ይለዋል፣ በማዳንህም እጅግ ሐሴትን ያደርጋል። የልቡንም ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከትም ደርሰህለታልና ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኖር። ሕይወትን ለመን ሰጠኸው፣ ለረጅም ዘመን ለዘላለሙ በማዳንህ ክብሩ ታላቅ ነው። በመዝሙረ ዳዊት ምዕራፍ 20 ከቁጥር 1 እስከ 5። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።